Akkam jirtan? Kabajamoo Obbo Shimallis Abdiisaa, እህታችን ሰዓዳ፣ ክቡራን የፌዴራልና የክልል ከፍተኛ የስራ ኃላፊዎች፣ ከምንም በላይ እጅግ ተወዳጅና ተናፋቂ የሆነው የሐረርጌ ሕዝብ፣ የጋራ ሙለታ አካባቢ፣ የገረዋ ወረዳና አካባቢ እዚህ መሀል በመገኘቴ እጅግ በጣም ደስ ብሎኛል። እንኳን ደስ አላችሁ። Baga gammaddan። ስለ ጋራ ሙለታና አካባቢው ሲነሳ በሶስት ጉዳዮች ለየት ያለ ስሜት አለኝ። አንደኛው ጋራ ሙለታ አካባቢው የምስራቅ ሐረርጌ የሐረርጌ አካባቢ ቀደም ሲልም በአረንጓዴ ልማት፣ በተፈጥሮ ሀብት እንክብካቤ እጅግ የሚገርም ባህል እና ውርስ የሚሆን ጸጋ የተላበሰ፣ ክቡር ፕሬዝዳንቱ እንዳሉት ወደ ሌሎቹ የሚስፋፋ ትልቅ ጸጋ ያለበት አካባቢ ነው። ይህንን ቀደም ብለንም በሚገባ እናውቀዋለን። የተለየ ክብርና የተለየ በተምሳሌትነት የምናየው ስለሆነ አንደኛው በዚህ መለያነቱ ትርጉም ሰጠዋለሁ። በሁለተኛ ደረጃ በከፍተኛ ትምህርት ረዘም ካሉ ዓመታት በፊት ስማር የጋራ ሙለታ አካባቢ ልጆች የቅርብ ጓደኞች ነበሩኝና ቦታው ባልመጣ ስለ አካባቢው ብዙ መረጃዎች እና ግንዛቤዎች አለኝ። ያንን ከ30 ዓመት በኋላ እንደገና በቦታው ለማደስ ሞች ያለው ማለት ነው። በጣም ደስ ብሎኛል። በሶስተኛ ደረጃ ክቡር ፕሬዝዳንት እንዳሉት ይህ ቦታ በኢትዮጵያ ታሪክ ለየት ያለ ቦታ አለው። ልጅ ኢያሱ በግዞት የነበሩበት ባልሳሳት እዚህ አካባቢ ነው። ይሄ በራሱ ትልቅ የታሪክ ቦታ ትውስታን የሚሰጥ ነውና ከዚህ ታሪክ ጋር በተያያዘ እኔም ሌላ ለየት ያለ ስሜትም ስላለኝ ትልቅ ቦታ ሰጠዋለሁና በሶስቱ ጉዳዮች በተለይም ዛሬ መጥቼ ይህን ተፋሰስ ሳየው በሄሊኮፕተር ከድሬዳዋ ተነስተን ስንመጣ እንደ ቆንጆ ሹርቤ የተጠመጠመ፣ እንደ ሀረሪዎች ስፌት፣ እንደ ሞሰቡ እጅግ የሚያምር የተፈጥሮ እንክብካቤ ልማት በተግባር ተመልክቻለሁ። እጅግ እንኮራባችኋለን፣ እጅግ እናከብራችኋለን። በአገር አቀፍ ደረጃ የተዘረጋው የአረንጓዴ አሻራ ልማት ፕሮግራም ጥቂት ዓመታትን ያስቆጠረውና አሁን ወደ ላቀ ደረጃ እየተሸጋገረ ያለው በተግባር መማር ማስፋት ከተፈለገ በኢትዮጵያ ምድር እዚህ አካባቢ ይሆናል ማለት ነው። ይህን የበለጠ ማስፋት፣ ማዘመን፣ በኢኮኖሚ ማስደገፍ፣ እንደተባለው ተራሮቹ ከድንጋይ አልፈው apple ና ማንጎ የሚትረፈረፍባቸው የሚንከባለልባቸው እንዲሆኑ ማድረግ ያስፈልጋል ማለት ነው። በዛ ደረጃ በዚህ ሀገር በአሁኑ ሰዓት Egeree keenya har'a haa dhaabnu የሚለው መርህ፣ ነገን ዛሬ እንትከል የሚለው ጥልቅ የሆነ መልእክት ነው። ይሄ ትውልድ እድለኛ ነው። ወላጆቻችን፣ ቅድመ አያቶቻችንና አባቶቻችን ከብዙ ችግር ጋር ሆነው እዚህ አድርሰውናል። እዚህ አካባቢ ደግሞ እንዲህ ያለ ጥበብ አላብሰውናል፣ እዚህ አድርሰናል። ይህ agro ecology ግን በዚህ ብቻ ሊቆም አይገባውም።
የበለጠ ማልማት ያስፈልጋል። ይሄ ትውልድ በበጎ የሚጠቀስ፣ legacy ው የሚወረስ ከሆነ ከሁሉም ጸጋዎች በላይ በአረንጓዴ ልማት ለነገ የተመቸ፣ ለትውልዱ የተመቸ እንዲሆን ዛሬን መስራት ያስፈልጋል። ዛሬን ነገ እንትከል ማለት ነገን ዛሬ እንትከል ማለት እጅግ በጣም ጥልቅ ጥበብ ነውና ይህንን እውን ለማድረግ የሚያስችል ስራ አመራር ያስፈልጋል ማለት ነው። በአሁኑ ሰዓት በኢትዮጵያ ምድር ዳር እስከ ዳር በሁሉም አካባቢ የአረንጓዴ አሻራ ልማት እየተካሄደ ነው። ነገን ዛሬ እንትከል በሚለው ዘመቻ ሁሉም የመንግስት አካላት፣ ሁሉም የግብርና፣ ሁሉም ማህበረሰብ ከዳር እስከ ዳር እየተነቃነቁ ነው። እኛም በዚህ ታሪካዊ ታላቅ ቦታ እድለኛ ሆነን የዘመቻውን ማዕከል እዚህ ለማስጀመር ታድመናል ማለት ነው። የኦሮሚያ ክልላዊ መንግስት በየደረጃው ያላችሁ አመራሮች እና ህዝቡ ትልቅ አክብሮትና ምስጋና የሚቸራችሁ እስካሁን በመጣንባቸው አገራዊ ፕሮግራም ሆኖ በተዘረጉት የአረንጓዴ አሻራ ፕሮግራም ከፍተኛውን ድርሻ በመወጣት የመሪነት እና የአርአያነት ሚና የተጫወተ በመሆኑ እንኳን ደስ አላችሁ። እናከብራችኋለን፣ እንኮራባችኋለን። ይህም ብቻ አይደለም። ከስንዴ ልማት ጋር በተያያዘ በሀገራችን ከደጋው እስከ ቆላው ባለው ጸጋ በምግብ ራሳችንን የመቻልና ነፃነትን የማሟላት የማረጋገጥ ጥያቄ በእጃችን ነው ያለው። ይህን እውን ለማድረግ በኦሮሚያ ክልል የተካሄደው እንቅስቃሴና ውጤት እጅግ የሚገርም ነው። ቦረና ላይ ድርቅ እንዴት እንደፈተነን፣ ወዲያውኑ ዝናብ ሲዘንብ እግር ተግር ተከትሎ አሁን ለስብሰባ የተዘጋጀው የስንዴ ምርት እና ተያያዥ የግብርና ስራዎች እጅግ የሚያኮሩ ናቸውና ትልቅ ስራ፣ ትልቅ ታሪክ እየሰራችሁ ነው። ክቡር ፕሬዝዳንት ነጌቱ፣ የዞን አመራሮች፣ አጠቃላይ የፌዴራልና የኦሮሚያ በተለይም ታላቁ ህዝብ እጅግ ልትመሰገኑ ይገባችኋል፣ እንኮራባችኋለን። ይሄ ጠንክሮ መቀጠል አለበት። ይሄ የተጀመረ ስራ የሚያረካ አይደለም። ገና ብዙ ስራ ያስፈልጋል። ከሰራነው ያልሰራነው ይበልጣል። ችግራችን ብዙ ነው። በዚህ ማስፋት፣ በዚህ በሁሉም ተደራሽ ማድረግ፣ የተወሰነ ቦታ ለቱሪስት የሚታይ ሳይሆን ከዳር እስከ ዳር ሀገራችን በዚህ የምትታይ፣ በዚህ የምንረካ መሆን አለብን። ይህ መቀጠል ነው። በያዝነው ዘመን ሶስት አራት ቁም ነገሮችን ማጥበቅ ያስፈልጋል። የመጀመሪያው ምድራችን ለህዝባችን ለትውልዳችን የተመቸ እንዲሆን ለማድረግ ይሄ የአረንጓዴ አሻራ ልማትን ከሁሉ አቀፍ የልማት እንቅስቃሴ ጋር አሳስሮ መቀጠል ነው። ጥሩ መንገድ ይዘናል፣ ማስፋት ነው። ምድሩ የተመቸ እንዲሆን፣ አግሮ ኢኮሎጂው የተመቸ እንዲሆን፣ ለህዝባችን ምቹ እንዲሆን ለማድረግ አንድ ቁልፍ ጉዳይ ነው። በሁለተኛ ደረጃ የዜጎቻችንን የምግብ ዋስትና ጥያቄ የማረጋገጥ፣ የሌማት ትሩፋት የሚባለውን ከዳር እስከ ዳር ምድሩም ይመቸዋል፣ ዜጋውም በዚህ ደረጃ ይመለስለታል። ያን ማረጋገጥ ነው። እዚሁ ጋር አብሮ የዜጎች ሰላምና ደህንነት በሁሉም ማዕዘናት እንዲረጋገጥ ማድረግ ነው። ከዚህ አኳያ በዚህ አካባቢ እጅግ የተረጋጋ፣ እንደ ታሪኩም አሁንም በተግባር በፍቅርና በአብሮነት የሚያኮራ እንቅስቃሴና ስራ እየሰራችሁ ስለሆነ ልትመሰገኑና ይህንኑ አጥብቀን ሊቀጥል ይገባል። ምድሩ ሲመቸው፣ ዜጎቻችን ሲበለጽጉ፣ በምግብ ዋስትና ሲረጋገጥ፣ ሰላምና ደህንነታቸው ሲከበር ተያይዘን አብሮነት የዚህ ሀገር ምሰሶ ዋልታና ማገሩ ነውና በዚህ አብሮነት ተያይዘን አገራችንን መገንባት፣ አገራችን የምትከበር፣ የምንኮራባት፣ የምናፈቅራቱን እንድዘልቅ ማገር ያስፈልጋል። ስለ ፍቅር ስንነሳ ፍቅር በድሬዳዋ፣ ፍቅር በሐረርጌዎች፣ ፍቅር በሐረሪዎች ይታያልና ይሄን የሁሉም ሀብት የኢትዮጵያ ሀብት ሆኖ እንዲዘልቅ ለማድረግ ጠንክራችሁ ቀጥሉ፣ በርቱ። እጅግ በጣም እንኮራባችኋለን። መጪው ጊዜ የተሻለ የስኬትና የውጤት እንዲሆን እንመኛለን። ክቡር ፕሬዝዳንት፣ እዚህ ታሪካዊ ቦታ ዛሬ መጥተን ትልቅ ሐውልትና አሻራ አስቀምጠናል። ነገን ዛሬ እየተከልን ነው። እጅግ በጣም ያኮራል። ካለፈው ቀደምት ታሪክ ደግሞ ግራዋ ላይ ልጅ ኢያሱ በግዞት የነበሩባት ቦታ ላይ ሙዚየም እንዲሰራለት ማስታወሻዬን አቀርባለሁ። እጅግ በጣም አመሰግናለሁ። አከብራቸዋለሁ።